ያላችሁ ናችሁ። የምትገቡም ሰዎች በዚህ አውድ ነው የምትናገሩት። ትግላችሁ ከገዢው ፓርቲ ጋር ከሆነ አረፍተ ነገራችሁን የምታደራጁት ለገዢው ፓርቲ ነው። ይድረስ ለገዢው ፓርቲ እያላችሁ ነው የምትጽፉት። ትግላችሁ ከኦነግ ጋር ከሆነ ለኦሮሞ ነጻነት ግንባር እያላችሁ ነው የምትጠቀሙት። ከፋኖ ጋር ከሆነ ለፋኖ ኃይሎች ነው የምትሉት። ከህወሓት ጋር ከሆነ ይድረስ ለህዝባዊ ወያኔ ሓርነት ትግራይ ነው የምትሉት። ከዛ ውጪ ህዝብን የመጠቀም መብት የላችሁ። የህዝብን ስም የመጥራት መብት እንደሌላችሁ ማወቅ አለባችሁ። ህዝብ ዶፍ መከራ የሚወርድበት ነው። እነዚህ ናቸው የፖለቲካ ፓርቲ ድርጅቶች፣ እነዚህ ናቸው በህዝብ ላይ ቁማርም ከሆነ መልካም ነገርም የሚሰሩት እነዚህ ናቸው እና በዛ አውድ ለመናገር ነው መግባት ያለባችሁ የሚል እምነት አለኝ። ህዝብ እያደመጣችሁ ነው። ህዝብ እናንተ የምትታገሉለት ነው። ህዝብ ቀንበር ተሸክሟል፣ ከዛ ነፃ አወጣዋለሁ የምትሉት ነው እና ህዝብን ለቀቅ፣ ፖለቲከኞችን፣ ፓርቲዎችን ጠበቅ ለማድረግ ያህል ነው። እሺ አናግራቸው ወንድሜ፣ 8 ደቂቃ አለ።
ጤና ይስጥልን። ይቅርታ ዩኒፎርም ረስተናል ቴዲ። ያው ዩኒፎርም ስንረሳ ይቅርታ ይደረግልናል። ከሳምንት 4 ደቂቃ ነው ዩኒፎርም የምንረሳ። ወደ ጉዳያችን ስንገባ እንግዲህ የጠቅላይ ሚኒስትሩ ጉዞ የሚባለውን ነገር እስቲ በእኛ በተረዳነው ልክ በአንድ በአራት ነገሮች ከፍዬ የራሴን እይታ ላስቀምጥ። ማህበራዊ ጉዳዮችን ስናይ አገሪቱ ውስጥ ህብረተሰቡ ማህበራዊ እረፍት ያጣበት ዘመን ወይም ደግሞ 6 ዓመታት ነው እየታየ ያለው። እንዴት ይገለጻል? ያው እንግዲህ የምናየው መሬት ላይ ህፃናት እየጮሁ ነው። በረሃብ የሚሰቃይ ትግራይ ውስጥ፣ አማራ ውስጥ፣ even ኦሮሚያ ውስጥ እንግዲህ አድገናል የሚሉ የብልጽግና ደጋፊዎች አካባቢ ሁሉ አይተናል። ይሄ ማህበራዊ ጉዳይ ነው። Economically ም ስናይ የኑሮ ውድነቱ እጅግ በጣም ጣሪያ የነካበት፣ ሰው መኖር ምርር ያለበት ዘመን ላይ ተደርሷል። እዚህ አንዳንድ ወንድሞቻችን እንደጠቀሱት አገሪቱ እጅግ ከፍተኛ የሆነ ዕዳ ውስጥ ነው ያለችው። ዕዳ ውስጥ ከመግባት በተጨማሪ የተበደርነውን ገንዘብ ለጥፋት እንደተጠቀምንበትም መታወቅ አለበት። Return on investment የሚባለው ይሄ ምንድን ነው? የሆነ ገንዘብ የሆነ ቦታ ላይ invest ስታደርግ እንደ ጤነኛ ሰው ትርፍ ለማግኘት ነው። የሆነ profit generate ለማድረግ ነው ገንዘብን ተበድረህ የሚሆን ከኪስህ invest የምታደርገው። ያ invest የምታደርገው ነገር የሚያሳየው ወይም የሚያመጣው ነገር return on investment ይባላል። በኢኮኖሚክስ ቋንቋ፣ እኛ economist አይደለንም። Return on investment ሲታይ negative ነው። ለምንድን ነው ይሄን የምልበት? አላቅማችን ዕዳ ውስጥ ገብተን ድሮን፣ ዘመናዊ የጦር መሳሪያ ገዝተን ያንን የጦር መሳሪያ ዜጎች ላይ አዝንበን ንብረት አውድመን return on investment check ስናደርግ negative ነው የምንሆነው። የተበደርነውን ዕዳ ብቻ ሳይሆን የተበደርነው ዕዳ ራሱ ሌላ ዕዳ የፈጠረበት ሁኔታ ተፈጥሯል። በ economic situation ስናይ politically ዜሮ ነው። ምንም የሚወራ ነገር የለም። ኢትዮጵያ ውስጥ ፖለቲካ ነው ያለ ብዬ አላምንም። እንግዲህ ካድሬዎች ፖለቲካ አለ፣ በስሏል፣ አድጓል ምናምን የሚሉ፣ ይሄ ካድሬ ከዚህ የተለየ ሀሳብ ያመነጫል ብለን እምነትም የለንም። Psychologically ወይም በስነ ልቦናም እርስ በርሱ የሚጠራጠር፣ እርስ በርሱ እንደ ውሻ ሊበላላ የሚችልበት ሁኔታ ላይ ተደርሷል። እንግዲህ በአራት class ኦች ያየሁትኝ ይህን ይመስላል። ሌላ ደግሞ እዚህ ጋር ያልተጠቀሱ አንዳንድ ነገሮች፣ እንግዲህ አዲስ አበባ መግባት ሱዳን ከመግባት የበለጠ ከብዷል። መንገድ ላይ ወደ አዲስ አበባ የሚመጡት በሽተኞች ሲሞቱ አይተናል። ሕክምና አገልግሎት እንዳያገኙ ተደርጎ በጥፊ ሲመቱ ሰዎች አይተናል። ወደ አዲስ አበባ ሊመጡ ሲሉ እነዚህ እነዚህ ነገሮች አይተናል። እንግዲህ የዚህ የ6 ዓመት ጉዞ ከህፃን ልጅ ጨርቅ ላይ ባንዲራ ሲቀደድ አይተናል። ፖሊስ ተብሎ በተመረጠ ኃይል ይህን ሁሉ አይታችኋል። መኪና ውስጥ አረንጓዴ፣ ቢጫ ባንዲራ ያለበትን ነጠላ የለበሰች ህፃን ልጅ ጨርቋን ሲቀዱ አይተናል። የዚህ የመንግስቱ አገልጋይ ፖሊሶች፣ ካድሬዎችም ይህንን ይደግፋሉ፣ ትክክል ነው ብሎ ያምኑበታል። ሌላ ደግሞ በሚሊየን የሚቆጠር የሰው ህይወት አልፏል። ይህን ቅድምም ተነግሯል። እንግዲህ ዕዳውን በሚመለከት እንግዲህ እንደዚህ አድርጌ ካላስረዳውን ከዚህ የተለየ ሌላ የምታስረዱበት መንገድ የለም። ዕዳ ሲገባ ብዙ ጊዜ የሚደረገው ምንድን ነው? የተበደርከውን ገንዘብ ጤነኛ በሆነ ቦታ ላይ invest አድርገህ ብድር የመክፈል አቅም የምትገነባበት ሁኔታ ነበር መፈጠር የነበረበት። እኛ ግን ያን ያክል ዕዳ አሁን ወደ 60 ምናምን ቢሊዮን አካባቢ እየተጠጋ ነው። የሀገሪቱ ዕዳ 60 ምናምን ቢሊዮን ዶላር አካባቢ እየደረሰ ነው፣ ካለፈው ስርዓት እስካሁን ድረስ ሲደመር ማለት ነው። አሁን ይህ ሁሉ ሆኖ እኛ የሆነ ትርፋማ የሆነ ነገር ላይ ብናውለው ኑሮ ጥሩ እድገት መጥቷል እንል ነበር። ግን እኛ የሚያጠፋ ገንዘብ ነው by the way invest ስናደርግ ነበር፣ እራሳችን ተበድረን ማለት ነው። በአጭሩ መንግስት የተጓዘበት 6 ዓመት ይሄን ያክል 6 ሚሊዮን ጣጣ ውስጥ አስገብቶናል። በዚህ ልዝጋው፣ ሌሎችን ቅድም በብዛት ስለተዘረዘሩ ማለት ነው የጉዞ ሁኔታ። እዚህ ቤት ውስጥ ብዙ ጊዜ የደቡብ ልጆች እንዲሳተፉ በጣም እንፈልጋለን ቴዲ። ግን አንዳንዶች ይህንን ነገር ስንናገር የሆነ personal አድርገው ቅር ይላቸዋል። እኛ የደቡብ ልጆች እዚህ ቤት ውስጥ ሲሳተፉ ደቡብ ውስጥ ያለውን ችግር መስማት እንፈልጋለን። ችግር ከሌለ ደግሞ፣ ችግር ከተቀረፈ፣ የደቡብ ሕዝብ ካደገ ከበለጸገ እንዴት እንዳደገ እንዴት እንደበለጸገ ልምድ መቅሰም እንፈልጋለን። በዛ ምክንያት እኔ ነው ብዙ ጊዜ ይህችን ነገር ማነሳት። እዛ ደቡብ አካባቢ ምንም ችግር ከሌለ፣ ከተመቻችሁ፣ ካደጋችሁ፣ ከበለጸጋችሁ እንዴት እንዳደጋችሁ እንዴት እንደበለጸጋችሁ መንገዱን ለእኛ አስተምሩ፣ መማር እንፈልጋለን። ያ ግን አይመስለኝም። ስለዚህ የመጣችሁበትን ህብረተሰብ ችግር ብታካፍሉን ልንቀርፍ እንችላለን። እኛም እናንተ ቤት መጥተን መወያየት ስለምንፈልግ፣ እናንተ እኛ ጋር መጥታችሁ ከተወያያ ሁላችንም ይመለከተናል ከተባለ ማለት ነው። ይችን የግል አስተያየት ነው፣ ከቤቱ አጀንዳ ጋር ላይመሳሰል ይችላል፣ ግን እንደ ሀሳብ ነው ያቀረብኩትኝ። ከዛ ውጭ ባንዳነትን በሚመለከት አንዳንድ ነገሮች ሲጠቀሱ ሰምተናል ቴዲ እዚህ ቤት ውስጥ። Well፣ የኤርትራንና የሶማሌን ጉዳይ ካነሳ ለምንድን ነው ሱዳንን የማትናገሩ? ጥያቄ አለን። ይሄ የሆነ ችግር አለባችሁ። ሱዳንም እኮ ገብቷል፣ በጎንደር በኩል በምዕራብ ኢትዮጵያ ውስጥ ገብተዋል ሱዳኖች። ለምንድን ነው ያንን ነገር የማትናገሩ? ምንድን ነው የአካባቢ የኢትዮጵያ አካል አይደለም ለማለት ተፈልጎ ነው? Why you keep quiet in that area? ስለዚህ ባንዳ ብለህ የተናገርክ ሰው የራስህ ነህ ባንዳ። ለምን እኔ የኢትዮጵያን ዳር ድንበር በሚመለከት በኤርትራ በኩል ያለውን issue አነሳለሁ፣ በሱዳንም በኩል ያለውን issue አነሳለሁ፣ በሶማሌ በኩልም ያለውን issue አነሳለሁ። ካድሬዎች እና ካድሬ ላለመምሰል የምትጋጋጡ ሰዎች ግን ሱማሌንና ኤርትራን አንስታችሁ ሱዳንን አልነካችሁትም። ስለዚህ ጥግ የነካ ባንዳነት እናንተ ጭንቅላት ውስጥ ነው እያየ ያለሁት። ባንዳ እንዳትሉ ሁለተኛ። ይሄ መታወቅ አለበት ቴዲ። የሀገሪቱን ዳር ድንበር ካወራ ዳር ድንበሩ ላይ ችግር የሌለበትን የኬንያን ጉዳይ ከማንሳት ሱዳን ዳር ድንበር ጥሶ ገብቶ ያነሳ ግን ወይ የድንበር ችግር የሌለበትን የኬንያን ግዛት ነው ያነሳ፣ ወይ ደግሞ ነጥለህ የኤርትራንና የሶማሌን ጉዳይ ብቻ ነው ያነሳ። ስለዚህ ባንዳ አንተ ነህ፣ ባንዳ ብለህ የተናገር ሰውዬ በዚህ ዙሪያ ማለት ነው። ከዛ ጦር ጠማቂ፣ እሺ፣ ጦር ጠማቂ ካድሬዎችንም ሲናገሩ ሰምተናል ቴዲ። ጦር ጠማቂ ካድሬዎች በነገራችን ላይ እድሜያቸውን የሚያራዝሙት በጦር ጠመቃ ሂሳብ ነው። ካሁን በኋላ ድንበር ጋር ግጭት ስላለ የኢትዮጵያ ሕዝብ መተባበር አለበት ብለው በሶማሌ በኩል ጦርነት እንዲነሳ ባለፈውም ጠቁሟል። በኤርትራ በኩል የቀይ ባህርን በኃይል በጉልበት እናስመልሳለን የሚል ጦር ጠምቀው ነበር፣ አልተሳካም። አሁን ደግሞ በትግራይ በኩል ይሄ በኢሮብ አካባቢ ያለውን የጦር መጥመቂያ መቀስቀሻ አድርገው ድጋፍ ለማግኘት ይሄ ሰልፉ ምናምን ጉታቶ በኋላ ሁለተኛ ዙር ሲደርስ ይመጣበታለሁ። ይሄውን ጉታቶ ህዝቡን ለጦርነት ወደ ማዘጋጀት እየተሄደ እንደሆነ መታወቅ አለበት። በኋላ በሰፊው እመጣበታለሁ። አሁን ጊዜ ስላለቀ እዚህ ጋር ላቆም።
Thank you አናግራቸው። ፕሮፌሰር ተሰማ 8 ደቂቃ አለ።
እሺ፣ አመሰግናለሁኝ። ሰላም እላችኋለሁ። እላይም ያላችሁ እዚህ ሜዳ ላይ ያላችሁም ሁሉ ሰላም ብያችኋለሁ። እንግዲህ የሰማሁትን እንትን ልበል፣ ከመጀመሪያ ጀምሬ ባልሰማም መጀመሪያዎቹ 6 ዓመት ጉዞ እንዴት ነበረ የሚለውን ኢህአዴግ 6 ዓመት ጉዞ የነበረውና አሁን ያለው 6 ዓመት ጉዞ ጋር በማያያዝ መናገር ተባለው። በመጀመሪያ ከኢህአዴግ ጋር መወዳደሩ ተገቢ ነው ብዬ አላምንም። አንደኛ ምክንያቱም ኢህአዴግ ጊዜ የነበረው ስርዓት ህዝቡ ታግሎ ሲጥል የተሻለ ሁል ጊዜ የተሻለ ነገር እንዲመጣ ነው እንጂ ወደኋላ እንዲወዳደር አልነበረም በነገራችን ላይ። ስለዚህ አሁን ያለው መንግስት ራሱን ወደኋላ ጎትቶ ከኢህአዴግ ጋር ይሄ ብዙ ጊዜ ስለምንሰማ ነው። ያንም ነበረ ይባላል። አንድ መጥፎ ነገር ሲወራ ኢህአዴግም እንደ ይሄንን ሲያደርግ ነበረ ነው። ለተሻለ ነገር ነው ኢትዮጵያ ህዝቦች የታገሉት እና ስለዚህ ወደኋላ compare ማድረግ አንዱ ተገቢ ያልሆነ ነገር ነው። እናድርግ እንኳን ቢባል ደግሞ ሌላ factually የእንትን ልዩነት ነበረ። በኢህአዴግ ጊዜ የነበረው እንትንና አሁን ያለው ልዩነቱ ምን መሰላችሁ? ኢህአዴግ ጊዜ መንግስት ግን ለውጥ ነው የተደረገው። መንግስት totally ደርግ ጋር ተዋግቶ አጠቃላይ settlement ኡ እንትኑ ነው የተቀየረው። ጦርነት ነበረ። በጦርነት መንግስት ነው የተገለበጠው። በዚህ ጊዜ ደግሞ መንግስት አልተገለበጥም። መንግስት በራሱ ለውጥ በራሱ ነው፣ በህዝቦች ግፊት ኢህአዴግ ራሱ ነው change ያደረገው። መሰረታዊ change ያደረግኩ በሚል ነው እያየን ነው change የተደረገው። ስለዚህ በወቅቱ የነበረው ground እና አሁን ያለው ነገር ይለያያል። እንግዲህ fact ኡን በጣም አድርገን መናገር ከቻልን ማለት ነው እና ይለያያል። አሁን ያለው ለውጥ የሚባለው ነው፣ ያኛው ደግሞ መንግስት የተገለበጠበት ወቅት ነው እና ሁለቱም ይለያያል። ነገር ግን እንዲሁ ይሄ setting ኡም የሚለያይ ሆኖ ወይም መወዳደርም ተገቢ ባልሆነበት እናወዳድረው ካልንም ያው ብዙ ልዩነት አለ። ብዙ ብዙ በኢኮኖሚ ብዙ ልዩነት አለ። በሰላም ረገድ ብዙ ልዩነት አለ። ቢያንስ ቢያንስ አምባገነንነቱ ሴራ ፖለቲካው ተመሳሳይ ነው። ነገር ግን ቢያንስ ቢያንስ ኢኮኖሚው ሰላም በዚህ ደረጃ እንትን አላ ወደ መረጋጋት ነው ተገባ፣ ወደ discussion ተገብቷል በተቻለ መጠን በወቅቱ። ስለዚህ እንትን አልነበረም። ይሄኛው መጀመሪያ ዙር መርህ ያጣ፣ በጣም ለቀቅ የተደረገበት፣ almost ይሄ አብዛኛው እንትን ህዝብ populism የሚባለው ሁሉም ሰው support የሚያደርግበት ሁኔታ የሆነበት፣ ብዙ promise የተገባበት ሲሆን መርህና ህግ ያልተከተለ ሲሆን ከፍተኛ devastating ውጤቶችና በጣም እንትኖች ያመጣበት ነው። መጀመሪያ ብዙ እንትኖችን በሚያሳስት መልኩ ነው open የሆነው። ስለዚህ በጣም ከሚገባ በላይ ዲሞክራቲክ የሆነ መሰለ፣ ህዝቡ በዛ ውስጥ ገባ። በኋላ ግን ያን ነገር እንትን ስል መርህ ያልተከተለ ስለሆነ ብዙ ማኖች ውስጥ ነው የተገባው። ስለዚህ እያንዳንዱን እንኳን እኔ ከተባለ እንግዲህ ብዙ በጣም የሚወዳደር አይደለም። ሰላምን በተመለከተ ብዙዎች አሁን ኢህአዴግ ጋር ብቻ ሳይሆን ኢትዮጵያ መንግስት ከመሰረተችበት ጀምሮ እስካሁን ድረስ እስከ ኢህአዴግ መጨረሻ ድረስ ያለው ድረስ በላይ ሰው ነው የሞተው። ይሄ ግልጽ ነው። መፈናቀል፣ መሞት፣ ስርዓት አልበኝነት መቼም ተጠያቂ ህዝቡ አይሆንም። መቼም ተጠያቂው ተቃዋሚ ድርጅት አይሆንም። Ultimately ህዝቡን ስልጣን የያዘው ነው የሚሆነው ተጠያቂ። በነገራችን ላይ ይሄ ultimate responsibility disperse የማድረግ ልምድ በጣም ነውር፣ ይሄ በጣም አምባገነናዊ ሲሆን ነው። Disperse አይደረግም። Ultimate responsibility ሁሌ እንትን ላይ ነው፣ መንግስት ላይ ነው የሚሆነው። ለምን እንትን የተደረገው መንግስት ላይ ነው። ሰላም የማስጠበቅ፣ እነዚህ dispersed የሆኑ ግጭቶች እንዳይፈጠርም የሚደረግበት ይሄ ነው። መያዝ መጨበጥ አቅቶኛል ካለም መያዝ መጨበጥ መንግስት ሲገለበጥ እንኳን ኢህአዴግ ያን መያዝ መጨበጥ አላቃተው። መያዝ መጨበጥ አቅቶት ሁሉ ነገር ፈሶ ከሆነም responsible ነው። ስለዚህ በዛም በጀርባም በቀኝም በግራም ከኃላፊነት የሚሸሽበት ነገር አልነበረም። ስለዚህ ሰዎች የመሞት፣ ስርዓት አልበኝነት፣ ይሄ ከህዝብን እንደ ህዝብ የሚገደልበት፣ ጦርነት ጊዜ civilian የሚገደልበት፣ በጣም ሁሉ ነገር ያየንበት ነው። ይሄን እንደ እንትን የሚቆጠር አይደለም። በማህበራዊ ቀውስ፣ በድህነት አሁን የወጣው ራሱ አደጋ መከላከል እና ዝግጁነት ኮሚሽን ከእንትን ጋር ከ NGO ጋር ሆኖ አጥንቶ ያወጣውን ብቻ ቢታይ ከ20 ሚሊዮን በላይ ነው። ሁሉም ክልል አንደኛ ደረጃ ኦሮሚያ ነው የተቀመጠችው። አሁን ሰልፍ የወጣው ክልል የተባለው ደገፈ የተባለበት ማለት ነው። እና ያ ሁሉ 6.6 ሚሊዮን ኦሮሚያ እንግዲህ በረሃብ አስቸኳይ እርዳታ በሚፈልግበት ነው እንትንም የወጣው። ብዙ ሺዎች የሚቆጠር፣ በመቶ ሺህ በላይ የሚቆጠር ሰው ታስሮ ታፍኖ ባለበት ነው ኦሮሚያ ውስጥ ሰልፍ የወጣው። Anyway፣ ስለዚህ እነዚህ ሁሉ ቀውሶች ያየንበት ነው እና የውጭ ግንኙነታችንም በወቅቱ የነበረው powerful ነበረ። በኢትዮጵያ በነገራችን ላይ East Africa powerful ሀገር ነበረች። East Africa ውስጥ በፍጹም ጠብ ጫሪነት የሚታወቅበት ሁኔታ ነው አሁን ያለው። Especially ከሶማሌ ላንድ ጋር ተገቢ ያልሆነ፣ ያልተጠና፣ ከሶማሌ ጋር ያለው interest እንትን ሳይደረግ የተደረገው ስምምነት፣ ትግራይ ጋር የተደረጉ ጦርነቶች discussion ቦታ ለመስጠት ሰዎች አለ ቦታው የሚሞትበት፣ እነዚህ በሴራ ፖለቲካ በየቦታው የመደበኛ ቡድን እየተደራጀ ሰዎቹን የሚገልበት ዲፕሎማሲ አሳጥቶታል። ይሄ የእኛ ህዝብ አቅም እንጂ ያውቁታል። Security ዎች መረጃ ይታወቃል። ይሄ informal ቡድን በመንግስት በኩል እየተደራጀ ሰዎችን የሚጨርስበት ስርዓት ይታወቃል basically። ስለዚህ ውጭ ግንኙነት ኢትዮጵያ stable የሆነች፣ ለምስራቅ አፍሪካ ሰላማዊ ሳትሆን ጠብ አጫሪ እንደሆነች፣ ብዙዎች stable እንዳይሆኑ እንዳደረገች ነው መልክ እየተያዘ ያለው። እና ይሄ ሁሉ እንትን ነው። ከፍትህ እጦት አንጻርም በጣም ከፍተኛ ፍትህ እጦት ያለበት ነው እና ይሄ ሁሉ አለ። 2 ደቂቃ፣ 1 ደቂቃ ብትሰጠኝ፣ አሁን ሰልፉ ጉዳይን በተመለከተ በጣም አሳፋሪ ነው። በነገራችን ላይ ሰልፍ መደረጉ በእነዚህ ሁኔታ ውስጥ ሆኖ ብልጽግና ስኬት ነው እና ደግፈኝ ማለት ለራሱ እኔ ፓርቲው ደጋፊ ቢሆን በነገራችን ላይ ይህን ነገር ነው ማስቆመው። Tactically እንዲህ አይነት ሁኔታ በምትኖርበት ጊዜ ይህንን ወደ አለማመን መሄድ ራሱ አንዱ ትልቁ ችግር ነው። ያለበት ችግር ብልጽግና መንግስት ራሱ በዚህ ጊዜ ማሻሻል የሚችልበት ጊዜ achieve አድርጌ ያለውና ኢኮኖሚውን እየተራበ ባለው ሰው ላይ እንትን አድርጌ ያለውና ብሎ መውጣት ተገቢ አይመስለኝም። Basically ማለት ውጤትም ያመጣል ለምን ነገር የለኝም። እንደውም negative ውጤት ነው የሚያመጣው። በዛ ላይ ተቃዋሚ ሰልፍ መውጣት ይችላል ወይ? ልክ እንደ ዶክሌ የሚባል ቀልደኛ እኔ ጠይቃለሁ እንጂ አልጠየቅም የሚለው አይነት ይሄ obvious የሆነ እንትን ነው። ማለት oppose አድርገው ይወጣሉ ቢባል ኦሮሚያ ክልል ውስጥ 4-5 እጥፍ መንግስት ደጋፊ ከወጣው በላይ ሊወጣ ይችላል። ከኦሮሚያ ክልል መቼም ይደግፈኛል ካለ ማለት ነው። ምክንያቱም አብዛኛውን ጊዜ ተጠቃሚ ቡድን በየክልሉ አለ፣ gangster ቡድኖች አሉ። እነዛ ቡድኖች አደራጅተው ሊያሰልፉ ይችላል። መሰረታዊ ህዝብ ችግር ግን ሁሉም ቦታ የህዝብ ጥያቄዎች አልተመለሱም። ዝም ተብሎ መሰራት ነበረበት። ሰልፍ ለማን ነው? ለህዝብ መልሰህ ለህዝብ ትዋሻለህ እንዴ? ስለዚህ basically ይሄ ነው ተቃውሞ ሰልፍ የማይፈቀድ ሰልፍ እስከሆነ ድረስ ራሱን ነው ማለት ራሱን ነው እንትን የሚለው፣ በራስ ላይ መተኮስ ነው የሚሆነው ሰልፎቹ ብዬ ነው ማምነው። እንግዲህ ሌላውን ቀጣይ ከሰጠኝ ካነሳው።
ከልብ አመሰግናለሁ። ያው ቀደም ሲል ከንግግሮቼ ነካችኋለሁ፣ በዙር ሌሎቻችንም እንድትነኩ። ያው ባደጉት ሀገራት ቢሆን ይሄ approval rating ይለካል በየ3 ወሩ፣ በየ6 ወሩ። ፓርቲዎች ወይም ደግሞ ፕሬዚዳንቶች ቃል የገቡትን ነገር ፈጸሙ ወይ? ያለፈው ፓርቲ ፕሬዚዳንት ባለፉት 3 ወራቶች ያሳኳቸው ስኬቶች፣ ጠንካራ ጎናቸው፣ ደካማ ጎናቸው ይባላል። እና ምናልባት ከዛ አኳያም እንድታዩ ነው። ኢህአዴግ የመጀመሪያውን 6 ዓመታት በተለይ እንዳልኩ አመጣጣቸው የተለየ ነው። ነገር ግን ቢሆንም በ6 ዓመቱ የሁለቱንም እንመዝን ካለን ምን ነበር ቃል የገቡት? አሁን መሬት ላይ ያለው ነገር ምንድን ነው? እንደሚባለው ሰላምና መረጋጋት መጥቷል፣ ብልጽግናን አጎናጽፈናቸዋል፣ አንዳች ምድራዊ ኃይል ሊያደናቅፍ የማይችል ጉዞ ላይ የተጓዝን ነው ይላሉ። መሬት ላይ የምታዩት ነገር እውነት ያን የሚያሳይ ነው ወይ? የውስጥ መፈናቀል እንደምታውቁት የተለያዩ ሪፖርቶች የሚያወጡትን እያነበባችሁ ነው። ከዓለም አንደኛ ነን በብዙ ጉዳዮች። እሱ ጉዳይ ራሱ መተንተን አለበት። ዜጎች የሚታፈኑበት ሁኔታ አለ። የመንግስት ሰዎች ራሳቸው ይታፈናሉ። በነገራችን ላይ ለወትሮ የህዝብን ደህንነትና ሰላም በማስጠበቅ ተግባር ላይ መሰማራት የሚገባቸው ሰዎች ራሳቸው እየታገቱ ነው፣ እየተደራደሩ ገንዘብ እያስለቀቁ ነው። የመንግስት ሰዎች ከመደበኛው ሰው በተለየ ጥበቃ የሚደረግላቸው ሰዎች ከታገቱ ጥበቃ ማይደረግላቸው መደበኛ ወይም ደግሞ እነዚህ ordinary citizen ተራዎቹ ዜጎች ደግሞ እንዴት ነው ሊሆኑ የሚችሉት? በሰላም ወጥተው በሰላም የሚገቡበት ነገር አለ ወይ? መሰረታዊ የሚባል የሰው ልጆች መሰረታዊ የሚባል በሰላም ወጥቶ በሰላም መግባት፣ ይሄ መብላት፣ መጠጣት፣ ስራ ማግኘት፣ እሱ እንደውም አሁን ባለው ሁኔታ ላይ ተጨማሪ ነገር ነው ቢባል እንደው ማንም በማንኛውም ሰዓት ሊነፍገን የማይችለው ነገር በሰላም ወጥታችሁ በሰላም መግባት የምትችሉበት ሁኔታ አለ ወይ? ከሌለስ ለምንድን ነው የሆነው? ለዚህ ዘብ መሆን ያለበት ማን ነው? የመንግስት ተቀዳሚ ተግባሩስ ይሄ አይደለም ወይ? እነዚህን ጉዳዮች እንድትነካኩ ነውና እስካሁን እውቀት እያገኛችሁ ነው። እውቀት ከምታገኙት tap tap፣ copy link፣ share ማድረግ እንዳትረሱ። ለፕሮግራሙ ጥንካሬ እንዳልኳችሁ ብዙዎቻችሁ የመቆራረጥ ነገር እያጋጠማችሁ ነው። ቲክቶክ ላይ ቲክቶኮች message ይልካሉ። ከአበባ ጀምሮ ኪሶቻችሁን በማይጎዳ ለፕሮግራሙ ጥንካሬ እየመረጣችሁ አበባ ኮፍያም ስጧቸው። ድጋፋችሁን አትንፈጉ። ይሄ gift ይፈልጋሉ ማለት ሳይሆን ለነሱ ይህን ሲያይ እንግዲህ ቲክቶክ አዲስ አሰራር ጀምሯል። ያው የ business platform ስለሆነ ለዛም ይመስለኛል ያቆራርጣል እና እንደዛ እንድታረጉ ነው። ብሪጅስቶንን ለማታውቋት ትግራዋይቲ ናት፣ የትግራይ ብሔር ተወላጅ ናት። 8 ደቂቃ አለሽ እህታችን፣ ምን ትያለሽ አንቺስ?
Okay፣ አመሰግናለሁ ቴዲ። ድምጽ ይሰማል? ስልክ ገብቶብኝ ስለነበር።
እኛ ይሰማናል በጥራት።
እሺ፣ ያው መጀመሪያ እኔ የምጀምረው ከኢሮብ ላይ ትግራይ ውስጥ ካለው ጉዳይ ነው የምጀምረው። ያ ሁሉም ኢትዮጵያዊ ዝም ብሏል። በተለይ ደግሞ የመንግስት ደጋፊዎች ለኢትዮጵያዊነት ነው የምንሰራው፣ ኢትዮጵያን እያለማን ነው፣ ኢትዮጵያ እያደገች ነው ይሉናል። ግን ምንም ስለዚህኛው ጉዳይ ምንም ያሉት ነገር የለም። መንግስት ትክክል ነው ነው የሚሉት እነሱ፣ በቃ ማለት ቅዱስ ነው ነው የሚሉት። ቅድስናውን እንዴት እንደሆነም ሊነግሩን አይችሉም። ግን ያው የኢሮብ ህዝብ እየተባለ ያለው በመሬታቸው የኤርትራ ወታደር እያስፈራራቸው፣ በነገራችን ላይ ታፍነው የሚወሰዱ ሴቶችም አሉ፣ የሚደፈሩ ሴቶችም አሉ። ብዙ ትኩረት ስለማይሰጠው ነው እንጂ ማለት ነው። እና የመንግስት ደጋፊዎች አንድም ፕሮግራም አድርገው በዚህ ጉዳይ ላይ ሲነጋገሩም አላየሁም። የሀገር ድንበርን የሚያስደፈረውን መንግስት ነው የሚደግፉት። እራሳቸውም ናቸው ጋብዘው የሚያስገቧቸው። ምናልባት ፈቅደውላቸውም ሊሆን ይችላል። ስለዚህ የኤርትራ ደፋሪው ወታደር አሁንም እዛ ኢሮብ ላይ ወደ ድንበር ላይ ባድማ አካባቢ አሁንም ሴቶች ይደፈራሉ። ህዝባችን ሴቶች እየታፈኑ ይወሰዳሉ፣ ንብረታቸው ይጫናል። የመንግስት ደጋፊዎች ምንም የሚሉት ነገር የለም በዚህ ጉዳይ ላይ። የኢትዮጵያ ህዝብም ዝም ነው ብሎ ያለው ማለት ነው። ስለዚህ ያው ይሄንን የመንግስት ደጋፊዎች አይምሯቸውን ይውቀሰው፣ ለገቡበት ለተፈራረሙት ታማኝ መሆን አለበት እና ለመንግስታቸው ቢነግሩት ነው። ሁለተኛ ነገር ደግሞ ያለፉት 6 አመታቶች ምናልባት ከዚህ በፊት ይሄ መንግስት ሲቀየር ያው የኢህአዴግ ፍርስራሾች ተጠግነው ብልጽግና ሲሆኑ ቂሊንጦ መግባት ሲገባቸው ግን በልጻጊዎች ነን ብለው መጥተው፣ ተደማሪዎች ነን ብለው መጥተው ከመደመር ይልቅ መቀነስን ነው ለኢትዮጵያ ሕዝብ ሲያስተምሩን የነበሩት። እና ምናልባት የኢትዮጵያ ሕዝብ ወይ በትምህርት ወይ በሂሳብም ጎበዝ አይደለም ብለው ይሆናል መደመር ብለው መጥተው ሕዝባችንን በተለያየ በኦሮሚያም፣ በትግራይም፣ በአማራ ክልልም አሁንም በቤተ ክርስቲያኖች ላይም በመስጊዶች ላይም እየደረሰ ያለው ማለት ነው። ያለፈው አመት፣ ያለፈው 27 አመት የጨለማ ዘመን ነው ብለዋል እና አሁን ደግሞ ያለፉ 6 አመታቶች የገሃነም ዘመን ነው ለእኔ ማለት ነው። ምክንያቱም እህቶቼ የተደፈሩበት፣ ወንድሞቼ አካላቸውን ያጡበት፣ እናቶቼ ጥቁር የለበሱበት፣ ቤተ ክርስቲያኖቼ የተደፈሩበት፣ መስጊዶቼ የተደፈሩበት፣ እናቶች አልቅሰው የሚወጣ ዋይ ብለው የሚወጣላቸውን ሜዳ ያጡበት ወቅት ነው ለእኔ ማለት ነው። እንደ ኢትዮጵያ ስናገር ማለት ነው። የአማራም የትግራይም እናት እንዲሁም የኦሮሞም እናት ጥቁር ለብሰው የሚያለቅሱበት ሜዳ ያጡበት ነው። እና እግዚአብሔር ይመስገን የመንግስት ደጋፊዎች ደግሞ አበባ ስድስት አበባ ተክለው በለጸግን ይሉናል። ችግኝ ነው እስካሁን ድረስ ያየ ነው። ከዛ ውጭ ምንም ያየነው ነገር የለም። ስለ ችግኝ ነው የሚነግሩን። የታለ እድገቱ ስትሏቸው የተተከሉ አበባዎች ቦሌ ጎዳና ላይ ይሉናል። ኢትዮጵያ ያለችው ወይ አዲስ አበባ ብቻ ከሆነ አላቅም። ስለዚህ ለእኔ ገሃነም ዘመን ነው። ቆም ብለው ቢያስቡ፣ እንደ ሀገር ብንተሳሰብ፣ ፖለቲከኞች ወደ አዳራሽ ገብተው ፖለቲካቸውን ይስሩ፣ የእናቶች ሞት ይቁም በየትኛውም አካባቢ ማለት ነው። ህዝባችን ኑሮውን ይኑር። ፖለቲከኞች ወደ አዳራሽ ገብተው ፖለቲካ ይስሩ። ፖለቲካውን ለፖለቲከኞች ትተን ማለት ነው። ምናልባት የመንግስት ደጋፊዎች የቀን አበል ስለሚከፈላቸው ኑሯቸው ምናምን ሁለት አይነት ሶስት አይነት ወጥ ሊበሉ ይችላሉ። ውሃ የጠረረባቸው ህዝቦች፣ አፋቸው የደረቀ እናቶች ደግሞ አሉ። ግሸን ላይ የተደረገው ነገር አለ በዚህ 2 ቀን። ይህንንም ያው ሰው ሲቃወም ወይ የሆነ ነገር እንደዚህ ተፈጥሯል ስትል ወለጋ እንደዚህ ሆኗል፣ ኦሮሚያ ክልል ቅድም በረሃብ ምክንያት አይታችኋል። ብዙ ችግር ነው ያለው፣ እንደ ሀገር ችግር ውስጥ ነን ያለ ነው። እና እንደው ስለ ብልጽግና ሲነግሩን ቴዲዬ አንተን በደንብ ጠበቅ አድርገህ የምትነግረን ከችግኝ ውጭ ቢነግሩን።
እና ከችግኝ ውጭ ቢነግሩን ሌላ አበባ፣ ዛፍ ምናምንና ቦሌ መንገድ ላይ፣ ካሳንቼስ 4 ኪሎ ላይ ምናምን ከነዚህ አካባቢ ውጭ ያለሙትን ነገር ቢነግሩን ይሄንን ነው የምለው። ቴዲ፣ በደንብ ላዳምጥና መሀል ላይ ስለመጣው ደግሞ እንትን እላለሁ። የቀረኝ ደቂቃ ካለ ለአንዳቸው ስጣቸው። በቀጣይ በደንብ እናገራለሁ።
Thank you። እሺ፣ ችግር የለውም። የቀረውን ደቂቃ መንደርደሪያ ትጠቀምበታለሁ። ደሱ፣ ወደ አንተ ነው የምመጣው።
ቪዲዮ ቴዲ ይቅርታ፣ ቪዲዮ ማጥፋት ተጀምሯል እንዴ? ያው አንተ ቤት በጣም ከረጅም ጊዜ በኋላ ስለመጣው።
ቪዲዮ አብሩ ብያለሁ። በቪዲዮ ሳታበሩ ከተቀመጣችሁ በ system አወርዳችኋለሁ። So ካወረድኳችሁ ቪዲዮ ስላላበራችሁ እንደሆነ እንድታውቁ ሁለቴ ነው።
ስናወራ ነው የምንከፍተው ወይስ all the time መክፈት አለ?
አውርታችሁ የተያያችሁ ብታወሩ ደስ ይለኛል። ምክንያቱም ሰዎች በቁም ነገር ነው የሚያደምጧችሁ። ቀደም ሲል እንደነገርኳችሁ በቁም ነገር ነው የምነግራችሁ። ከብዙ ፖለቲከኞች የተውጣጡ ሰዎች ያደምጧቸዋል። የህዝብ ተወካዮች ምክር ቤት አባላቶች አሉ፣ የተቃዋሚ ጎራ ውስጥ ያሉ ሰዎች አሉ፣ የመንግስት ሰዎች አሉ፣ እናንተ የወጣችሁበት ማህበረሰብ ያሉ ሰዎች አሉ። ለዛም ነው ጠበቅ ማድረጋችሁና በልዩ ልዩ መንገዶች ይናገራሉ። በቁም ነገር ያደምጧቸዋል። እና ስታወሩም ደግሞ እዚህ ጋር የምትናገሯቸው ንግግሮች ከባድ ጥንቃቄ ያስፈልጋቸዋል። ምክንያቱም ከእናንተ ወስደው መንግስትን challenge ለማድረግ የሚዘጋጁ ሰዎች አሉ። ስለዚህ ለዛም ነው እንድትጽፉ ማበረታታው። ከእናንተ በትክክልም እውቀት የሚወስዱ ሰዎች አሉ እና ቢያንስ እነሱ አክብረዋችሁ እዚህ ከመጡ እናንተም ደግሞ በምላሹ ማክበራችሁን ብታሳዩቸው ለማለት ፈልጋለሁ። ደስ ወደ አንተ እመጣለሁ። ስመጣ እንግዲህ የብልጽግና ቀደም ሲል ከመግባቴ በፊት የመተዳደሪያ ደንባቸውን አንቀጽ 8 ላይ፣ ከተሳሳትኩ ቁጥሩን እታረማለሁ፣ እያነበብኩኝ ነበር እና የሀገር አንቀጽ 8 ንዑስ አንቀጽ 2 ላይ ሀገራዊ አንድነት ይላል፣ ህዝባዊነት፣ ዲሞክራሲያዊነት፣ የህግ የበላይነት ተግባራዊ እውነታዎች ይላል። ከሁሉም እኔ ማወቅ የፈለግኩት የህግ የበላይነት ነው የሚለው እና አሁን የህግ የበላይነትን ብቻ ወስዶ really ባለፉት 6 ዓመታት የህግ የበላይነት የሚባል ነገር አለ ቢባል ፊቱን ወይም አይኑን በቀጥታ ወደ እስር ቤት ነው የሚወስደው። በነገራችሁ ላይ በተደጋጋሚ በዜና የምሰማው አልተነገረለትም እንጂ አሁን እዚህ ፕሮፌሰር ተሰማ ብዙ ጊዜ በዜናዎች ይሰማለሁ። ፓርቲ አለ፣ ሁልጊዜ የሚታሰር ሰው ነው። በተደጋጋሚ ብዙ ጊዜ ታስሯል። እናንተም እዚህ ውስጥ የታሰራችሁ እነማን እንዳላችሁ አላውቅም። በጣም ብዙ የፖለቲካ ፓርቲ አመራሮች ይታሰራሉ። የህዝብ ተወካዮች ምክር ቤት አመራር ከጀርባው ራስ ጎልድ ከጀርባው ያደረገው የተከበሩ አቶ ክርስቲያን ታደለ ያለመከሰስ መብታቸው ሳይነሳ ታስረዋል። መሱ ብቻ አይደለም፣ ከአውሬዎች ጋር የማሰር፣ ከሬሳ ጋር አብሮ የማሰር ነገር እየሰማችሁ ነው። እንግዲህ first hand information ነው የሚናገሩት። እኔ ከኪሴ አውጥቼ አይደለም የምነግራችሁ። ከዚህ ቀደም ነግሬያችኋለሁ። የአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የሆኑት አቶ ዮሐንስ ቧያለውም እንደዚሁ ጨለማ ቤት ውስጥ በመታሰራቸው የተነሳ አይናቸው ማየት የማይችልበት ደረጃ ላይ እንደደረሰ ስንቅ ሊያደርስላቸው የሄደ የቤተሰባቸው አካል ሲናገር ሰምታችኋል። አቶ ታዬ ደንደአ የኦሮሚያ ጨፌ ምክር ቤት አባል ናቸው። እሳቸውም እንደዚሁ ያለመከሰስ መብታቸው ሳይነሳ ታስረዋል። አቶ ካሳ ተሻገር አሉ፣ የአዲስ አበባ ከተማ ምክር ቤት አባል ናቸው። ብዙ ፖለቲከኞች፣ ብዙ ጋዜጠኞች፣ እነ ተመስገን ደሳለኝን ማንሳት ይቻላል። ብዙዎቹን መንግስት ያስራል። ከሁሉም ግን ትኩረትን የሚስበው ያለመከሰስ መብታቸውን በአንቀጽ 19 ንዑስ አንቀጽ 3፣ ቁጥሩን ባልሳሳት፣ በ48 ሰዓታት ውስጥ ፍርድ ቤት እንኳን መቅረብ ሲገባቸው ያለመከሰስ መብታቸው ዘግይቶ ነው የተነሳው። ፍርድ ቤት ደግሞ የቀረቡት ከ6 ከ7 ወር በኋላ ነው። ይሄ በህገ መንግስቱን መናድ አይደለም ወይ? ይሄን እያደረገ ያለ መንግስት አንድ ሰው አሁን የህግ የበላይነትን አስፍኛለሁ ቢል አይጋጭም ወይ? መሬት ላይ ከምናየው እውነታ መንግስት የሚናገረው ንግግር በአግባቡ አይጋጭም ወይ? በራሱ እንኳን ቃል በራሱ በጻፈው መተዳደሪያ ደንቡ ቃል በቃል እንያዝ እና እናናግረው የሚሉ አካላቶች ቢነሱ ማለት ነው። እንደምታውቁት ያው ለጋዜጠኞች ክፍት አይደለም በራቸው። እንደው እድሉ ተገኝቶ እንኳን ቢጠየቅ ምንድን ነው የምትሉት? ከዛ ባሻገር active የሆኑ ጦርነቶች አሉ። ሁላችሁም እንደምታውቁት አማራ ክልል ላይ በአጭር ይቋጫል ተብሎ የተጀመረው ጦርነት almost አንድ ዓመት ሆኖታል። ትግራይ ክልል ላይ አሁንም እንደዚሁ ሰጣ ገባዎች አሉ። ኦሮሚያ ክልል ላይ በየጊዜው ጸብ አጫሪ ድርጊቶች ይፈጸማሉ፣ ግድያዎች አሉ። በቀን አንድ ዜና አጣውም የሚባለው የሆሮ ጉድሩ አካባቢ በየጊዜው ዜጎች ተገደሉ ነው የሚባለው። የኦነግ ሰዎች መንግስትን፣ መንግስት የኦነግ ሰዎችን ነው የሚናገረው እና እነዚህ ሁሉ ባሉበት ሁኔታ ላይ ህግና ስርዓትን አስፍነናል፣ ለዜጎቻችን ዘላቂ ልማትን እያጎናጸፍን ነው የሚለውን ንግግር እሱስ እንዴት ነው የሚታየው የሚለውን እንድትነካኩልኝ ነው። ደሱ፣ 8 ደቂቃ አለ።
ይህን ጥያቄ ለመመለስ 8 ደቂቃ ከምጠቀም ከሆነ
ይሄ ለሁላችሁ ነው። ከመዘገብከው በመነሳት እኔ just ይሄንን በዚህ
ስለዚህ የመዘገብኩትን ላስቀድምና ከዛ በኋላ ከደረስኩ ነው የሚሆነው። እኔ አንደኛው እዚህ ቤት ውስጥ በጠቅላላ ያየሁት ነገር ገሎ ማልቀስ ሱስ ሱስ ሆነዋል ነው። አንደኛው ሸኔ ሲገድል ፋኖ ያለቅሳል፣ ፋኖ ሲገድል ሸኔ ያለቅሳል። ሱስ እንደሆነባችሁ እያየው ነው። በተለይ ሚዲያ ላይ ያላችሁ እና ይህን እንዴት እንደምሽር አላቅም። አንዱ የአንዱን ነው እያለ ያለው። በዘይትና በቅቤ ህዝቡን ሰላማዊ ሰልፍ አስወጥተዋል የሚል ለህዝብ፣ ለወጣት፣ ለኢትዮጵያውያን ከፍተኛ ንቀት እንዳላችሁ ነው የሚያሳየው። ሀገር ቤት ገብታችሁ ህዝቡንና የህዝቡን የእውቀት ደረጃ ብትለኩ እላለሁ። By the way ሀገር ቤት ብዙ ስለማትገቡ ወይ ውጭ መሆን ብቻ እውቀት የሚመስላችሁ ሰዎች እንዳላችሁ አውቃለሁ። በጓደኞችም አንዳንዴ አያለሁ። አሜሪካን መኖር፣ አውሮፓ መኖር እውቀት አይደለም። ህዝባችን፣ ወጣቶቻችን they are very intelligent እና በዚህ ልክ ህዝብን መናቅ ነውር ይመስለኛል። እዚህ ውስጥ ካሉት በብዛት ከአንድ እህቴ በስተቀር ሁሉም ልል እችላለሁ። በትግራይ ላይ በተደረገው ጦርነት ጊዜ ሁሉም ዶክተር አብይ ጀግናዬ ምናምን ብሎ ስዕሉን ጨረታ ሲሸጥ የነበረ ሁላ ነው። ይህ ምንም ማድረግ አይቻልም። እንግዲህ መቀያየር ከተቻላችሁ ይመቻችሁ ነው። ስለ ዕዳ ሲከሱ ያለው አንዳንዶቹ ስለ return ምናምን ሲያወሩ ሰምቻለሁ። ዜና ሲሰሩ ይህ መንግስት ዕዳ ጠይቆ፣ ልመና ጠይቆ አልተሳካለትም ይላሉ። ደግሞ ዕዳ በዝቷል። ከማን ተበደረ አይነግሩንም። ከማን ተበደረ አይነግሩንም። Still ከ FM ከ World Finance ተቋማት ጋር ድርድር ላይ ነው ያለው። ዓለም ባንክም ብዙ አልለቀቅም። ትንሽ ሰሞኑን ለቋል። የዓለም አቀፍ ፋይናንስ ተቋሙ ገና 90 ቀን ውስጥ ስምምነት መድረስ አለብን እያለ ነው። በተበደርነው ግን ደግሞ የት እንደገባ በማናውቀው የእህቶቻችን መንግስት በተበድሮ የት እንዳስቀምጥ ለማናውቀው ነው የምንከፍለው ማለት ነው። የደቡብ ልጆች ጥያቄ ተነስቷል። ያው አማርኛ፣ ሀዲኛ ምናምን ሲዳምኛ የምትሰማ ከሆነ፣ ወላይትኛ የምትሰማ ከሆነ አለ። እንደ አጋጣሚ ሆኖ ከአንድ ቋንቋ ውጭ ስለማታውቅ አትሆንም። ከዛ ውጭ ግን የቤቱ አጋፋሪም ሐዋሳ ቴዲ ሐዋሳ እንደሚል ይታወቅልን፣ ይታወቅልን። ዝም ብሎ ደቡብ እንደው ጠያቂ ምናምን ዝም ብሎ ተላላኪ አድርጎ ማሰብ ከምን እንደሚመነጭ አላውቅም። ድንበር ጠባቂን ገሎ ድንበር አላስጠበቀ መንግስት ብሎ ማልቀስ ሌላ ሰው ቢተች እኔ ደስ ይለኛል። የህወሓት ደጋፊ ከህወሓት ጋር ተጣብቆ የኖረ የህወሓት ይሄንን ስናገር በጣም ነው የሚያናድደኝ፣ በጣም ነው የሚያናድደኝ። Actually ከዛ ከህወሓት ደጋፊ ፖለቲካ አልጠብቅም። የሚያሳዝነው የትግራይ እናት በእነዚህ አጉሎች እጅ ወድቆ ላለፉት 50 ዓመታት ታግሎም ህዝቡን ጨርሶ ስልጣን ይዞም ከስልጣን በኋላ ወርዶ መዓት ያመጣ፣ መከራ ያመጣ የምድራችን አጋንንት ህወሓትን እየደገፉ ሌላ ማንም፣ እኔ የፋኖ ደጋፊ የፈለገ ብል፣ የሸኔ ደጋፊ የፈለገ ብል ይቀበላሉ። የህወሓት ደጋፊ ግን ሰው አይመስለኝም። I wish ሴት ባትሆኝና ሌላ ወንድ ቢሆን ያደረገው ብዙ ነበር የማወራው። ግን ሴት በምድር ላይ መከበር ካለባት ፍጥረታት በሙሉ ከእግዚአብሔር ቀጥሎ መከበር ያለባት ናት። በዚህ ልለፈው። እኔ እንደ ሌሎቻችሁ ዶክተር አብይ ከመጣ በኋላ የአባይ ውሃ ተሞልተዋል፣ ሳተላይት መጥቋል፣ የሰላም ኖቤል ተሸልመዋል፣ የፋኦ ሽልማት ተሸልመዋል፣ የስንዴ ምርት በአፍሪካ አንደኛ ሆነናል፣ በዛም ሽልማት አግኝተናል፣ ኤክስፖርት ማድረግ አቁመናል፣ መንገዶች ተገንብተዋል፣ ትምህርት ቤቶች በተለይ መዋለ ህጻናትና high school ኦች ተገንብተዋል፣ Green Legacy ተሸልመናል፣ የፖለቲካ ሪፎርም መጥቷል። ለምሳሌ ተቋማትን ማንሳት ይቻላል። ከ election፣ ከሰብአዊ መብት ተቋማት፣ ከእንባ ጠባቂ፣ የፖለቲካ ፓርቲዎች በመንግስት፣ በካቢኔ፣ በክልል ተሳትፈዋል። የበዛ የፖለቲካ ማሻሻያ ተደርጓል። ሁሉ አቀፍ ፓርቲ ተመስርተዋል። በድሮ ዘመን አጋር ተብሎ የተገፉት ዛሬ ወሳኝ የመንግስትም የፓርቲም ወሳኝ ሆነዋል። ብሪክስ በሚባል በዓለም balance በሚያስጠብቅ ትልቅ ተቋም ውስጥ ኢትዮጵያ አባል ሆናለች። የሙስሊሞች መብት በህገ መንግስቱ ተመልሷል። ጥያቄዎቻቸው ተመልሰዋል። የፕሮቴስታንቶች መብት ተመልሰዋል። በሰላማዊ መንገድ ህዝባዊ ውሳኔዎች በተለያዩ አካባቢዎች ተደርጓል። በተለይ ደቡብ ውስጥ ብዙ የክልል ጥያቄዎች ጋሽ ፕሮፌሰሩም፣ I think ፕሮፌሰሩም ባሉበት አካባቢ፣ ቴዲም ከመጣበት አካባቢ ጀምሮ የአራት ክልሎች በህዝባዊ በሰላማዊ ውሳኔ ነው በህገ መንግስቱ ተፈተዋል። የተጣሉችው ለሁለት የተለየችው ቤተክርስቲያን ለሁለት የነበረችው ተታርቀዋል። ለዛውም ካባና አልማዝ ተሸልመዋል። በእስላሞች መካከል የነበረው ችግር ተፈተዋል። ለዚህ ይቅርታ ጠይቃለሁ። ምናልባት ታሪክ ችግር ከሆነ ብዙ እስረኞች ተፈተዋል። የታገዱት ሀገር ቤት ገብተዋል። በገበታ ሻገር፣ በገበታ ለሀገር፣ በሌማት ትሩፋት ብዙ ልማቶች መጥተዋል እያልኩ ጊዜያችሁን ማባከን አልፈልግም። እየዘረዘርኩ ጊዜያችሁን ማባከን አልፈልግም። ህዝባችን ይሄን ያያል። ችግሮቹን መዘርዘር ማልቀስ ትችላለህ። አዎን ችግሮች አሉ።
አሁን ደግሞ ጥሩ ነገሮች አሉ። ለእናንተ ጌጥ የሚመስላችሁ ነገር ካለ፣ ብልጭልጭ የሚመስላችሁ ከሆነ፣ መንገድ ብልጭልጭ ከሆነ፣ ፓርክ ብልጭልጭ ከሆነ፣ ከተማን ፈርሶ መስራት ብልጭልጭ ከሆነ አንደኛ አላያችሁም። ሂዱና እዩ። እኔ የምመክራችሁ እሱ ነው። ሂዱና እዩ። ሂዱና ጎብኙ። ምን ሰራችሁ? ምን አበረከታችሁ? ሳታይ በወሬ ጀጀት ታደርግ። አዲስ አበባ ውስጥ ለምንድን ነው በዚህ ሁሉ ጩኸት ወጣቱ react ያደረገው? ፈርሷል ቅርስ ስትሉ ቅንድብ እየፍረስ ያለው ለምንድን ነው? ከአንተ በላይ smart ስላልሆነ ነው ወይ ፈሪ ስለሆነ ነው? ህዝባችን ፈሪ አይደለም። ተመስገን። አሁን አሁን አንዳንዶች የእነ ክርስቲያንን profile picture ማድረግ ጀምረዋል። አዲስ አበባ እንገባለን ከሚል profile ወደ መስቀል መምጣታችሁ welcome። የሚገባችሁ የሚመጥናችሁ ስፍራ ይሄ ነው። አሁን መጮህ ያለባችሁ አዲስ አበባ 4 ኪሎ ምናምን ሳይሆን እስረኛ ይፈታ፣ የሚገባችሁ ቦታ ይሄ ነው። ለምን ሰሞኑን በትክክል በሚገባ ቋንቋ ስለተነገረ መሬት ላይ ነው የምላችሁ፣ መሬት ላይ ስለተነገረ አሁን ወደሚገባችሁ ቦታ መጥቷል። ግን ቴዲ እንዳነሳው እነዚህ ሰዎች ያወሩትን አምነህ ከተቀበልክ ለአንተ ጥሩ ነው። ሲያወሩ ሰምቻለሁ፣ ሾልኮ ወጣ የተባለው ነው። ሌላ ደግሞ ፈልጋለሁ ከሌላ አካባቢ እየተጣራ ዳኛ ስትሆን ከሁሉም ነው የምትሰማው እና ያሉት ነገር ተደርጎ ከሆነ እንደ ሰው ትክክል አይደለም፣ ሊደረግ አይገባም። ግን እንዳትረሳ እነዚህ የተከሰሱት በሽብር ነው። የዛሬ ምናምን ዓመት ከስልጣን ይውረዱ ይሉ የነበሩ ናቸው። አንዱም ቦያለው ነው መሰለኝ አሜሪካ የመጣ ጊዜ ያኔ ምድሩ ሰማዩ ጠቦታል። ትግራይ አካባቢ የትግራይ ህዝብ ያለቀ TPLF የወደቀ መስሎት ኦሮሚያ ክልል ዶክተር አብይ ድጋፍ የለውም በአንድ ያነሳለሁ ብሎ ሲያስብና እንደ ወዳጆቻችን እብረት አንዳንዱን ወዳጆችን ሰሞኑን ቀዝቅዞ አይቻለሁ። እዚህ ውስጥም ባለፈው ስንተከተኩ ነበርና ዛሬ ካው ሆነዋል። ታንሰ ጉሳይ እንደ ውይይቱ ራሱ ደስ ሲል ከመንጣጣት ያለፈ አንድ ደቂቃ ብቻ የህግ የበላይነትን በሚመለከት በእውነት ከሬሳ ጋር ያስቀምጣሉ፣ ከአውሬ ጋር ከሆነ ጥሩ አይደለም። ግን ከነዚህ ሰዎች ከዚህ በፊት ያወሩትን በሙሉ ውሸት ሆኖ ስላገኘው ይህንን እውነት ስለመሆኑ መረጃ ማስረጃ ፈልጋለሁ። Active ጦርነት አለ የሚባለው አላምንም። ግጭቶች አሉ፣ እጅግ ቀንሰዋል። ባይሆን ፋኖ መልኩን ቀይሮ ቦምብ እየወረወረ ሽብር ጀምረዋል። ይሄ የሽንፈት የተስፋ መቁረጥ ምልክት ነው። ብዙ ይዤ ነበር። እንግዲህ በሚቀጥለው መለሳለሁ። ቴዲ mic free።
የምትገኙ ሰዎች እድሉን ስታገኙ መዝግባችሁ ገብታችሁ ምላሽ የምትሰጡ ይሆናል። ውስጥ ያሉትም እየጻፉ ነው። ምላሾችን እያየን ነው። የብልጽግና ደጋፊዎችም ራሳቸውን ሲከላከሉ፣ የተቃዋሚ ፓርቲዎችም እንግዲህ ያለን የሚሉትን እውነታ እያቀረቡ ነው። እሱን ነው እያደመጣችሁ ያላችሁት። እሺ ራስ ጎልድ 8 ደቂቃ አለ።
በጣም አመሰግናለሁ። ከኔ ቀድሞ የተናገረው አንድ ግለሰብ ስለ ብሪክስ እና ስለ ፋኦ ምናምን ሲያወራ አድምጠነዋል። እና ብሪክስ በነገራችን ላይ የኢትዮጵያን መንግስት በኢኮኖሚ ዜሮ የከተተ ተቋም ነው። GDP፣ ስለ GDP መወራት አለበት። Gross domestic product ኣችን መነገር አለበት። የህዝባችን የዕለት ተዕለት እንቅስቃሴና ኑሮ መተንበይና መታወቅ አለበት። Gross domestic GDP ው አደገ ይባላል። GDP ስንት አይነት GDP እንዳለ ማወቅ ማጤን፣ አሁን ያለው ኢትዮጵያ ውስጥ የሚገኘው የ gross domestic product ኣችን ለህብረተሰቡና ለህዝቡ ምን ያክል የመኖር ዋስትና እያረጋገጠ ነው የሚለውንም ማድመጥና መገንዘብ መልካም ነው ብዬ ለመናገር እወዳለሁ። አንድ ወንድማችን ከዛ ቀደም ብሎ ስለ አልጀርስ ፈጥኜ ፈጥኜ የማወራው ሰዓቱን ለመጠቀም ያክል ነው። ስለ አልጀርስ ስምምነት ሲያወራ እያደመጥን ነበረ። የአልጀርስ ስምምነት በነገራችን ላይ በደንብ አድርገህ ብታውቀውና ብታጤነው መልካም ነው። የአልጀርስን ስምምነት ለመጀመሪያ ጊዜ በራሱ ፈቃድና በራሱ መንገድ አብይ አህመድ ነው አፍርሶ የኤርትራ መንግስት ኢትዮጵያ ውስጥ እንዲገባ የፈቀደው። ይህንንም መገንዘብና ማወቅ መልካም ነው። ከዛ መቀጠል በጣም ብዙ ነገሮች ይነሳሉ። በተለይ ወደ መጨረሻ አካባቢ ቴዲ ያነሳቸው I think ካሉሽ ካሉ ባልታ የወጡ ህዝባችን ሊያውቀውና ሊረዳ የሚገባቸው የህገ መንግስቱን ስርዓት መገንዘብና ማወቅ ነው። የህግ የበላይነት ኢትዮጵያ ውስጥ የለም። እጃችሁ ላይ ህገ መንግስቱ article ኡ ካላችሁ የህገ መንግስቱ ላይ article 9 ላይ ወይ ደግሞ አንቀጽ 9 ላይ ተጽፏል። ህገ መንግስቱን በተመለከተ ሰብአዊና ዲሞክራሲያዊ መብቶችን በተመለከተ የተቀመጡ ነገሮች አሉ። የህገ መንግስቱ በላይነት፣ ህገ መንግስቱ የሀገሪቱ የበላይ ህግ ሆኖ መደንገግ አለበት፣ መቀበል አለበት እየተባለ ባለበት አሰራር ላይ ኢሰብአዊ ድርጊት የተፈጸመባቸው የሚገኙ የፓርላማ አካላቶች አሉ። ለምሳሌ እነ ዶክተር ደሳለኝ ማነው እነ ክርስቲያን ታደለ በአሸባሪ ተከሰዋል ብሏል አንድ ወንድሜ ከኔ ቀድሞ የተናገረው። እና ከትናንት ወዲያ በነበረው የፍርድ ቤት ቀን ታላቁ ገብርዬ የፖለቲካው ንጉስና architecture ክርስቲያን ታደለ የተናገረው ንግግር ለማድመጥ እንደ 2 ደቂቃ እስቲ ፍርድ ቤት ላይ የወጣውን ለማሰማት እፈልጋለሁ።
በተለያዩ የመንግስት ባለስልጣናት አቃቢ ሕግን በክሱ ባቀረበው የልቦለድ ፈጠራ ድርሰት ላይ አማራዊ እሴትን በኢትዮጵያ ላይ ለመጫን ተንቀሳቅሰዋል የሚል ነው። እዚህ ዳኝነት በአማራነት ላይ እንዲሰጥ እኛ እዚህ አልቆምንም። አማራዊ እሴት የሚባለው ለክስ የቀረበው እሴት የቱ ነው? አርበኝነቱ ነው? ሀገር መውደዱ ነው? አብሮ መብላቱ ነው? የትኛው እሴት ነው በወንጀልነት የሚያስከስሰው?
እንደ እንደሰማችሁት ነው እንግዲህ ፍርድ ቤት ላይ ሀገር አሸባሪ ተብለዋል ብሎ አንድ ወንድሜ ሲናገር ነበረ። ክርስቲያን ታደለ በፍርድ ቤት ቀርቦ ያቀረበው ጥያቄ አማራዊነትን ወደ ኢትዮጵያ ልጭኑብን ነው የሚል ሀሳብ ነው የመጣባቸው። አማራነት ማለት ሀገር መውደድ ነው፣ ሀገር መጠበቅ ነው። በግፍ ለሚታረዱና ለሚጨፈጨፉት ወንድሞቻችን የእኩልነትና የፍትህ ስነ ስርዓትን የመቅረጽ ፍላጎት ያላቸው ታላላቅ ሰዎችን ነው በእስር ቤት እየተማቀቁ የሚገኙት። ስለ አብይ አህመድ ብዙ ነገሮች ይነሳሉ። ስለ ብሪክስ ተነስቷል፣ ስለ ፋኦ ተነስቷል። ውሃ በግድብ ደግሞ ግድበዋል የሚባል ንግግርም እየሰማን ነው። Joke፣ በጣም የሚያስቅ ቀልድ ነው እየሰማን ያለ ነው። ቁም ነገሩ ምንድን ነው? አብይ አህመድ ራሱን self claim intelligence፣ ራሱን በራስ intelligent ነኝ፣ እኔ ያልባረኩት፣ እኔ ያልቀደስኩት ቅዳሴ፣ እኔ ያልባረኩት ጸሎት ዋጋ የለውም፣ ኢትዮጵያን የማሻግራት እኔ ብቻ ነኝ በሚል የመጣ ግለሰብ ነው። ለምሳሌ ስለ እናት ምድር የሚል አንድ ፊልም ሲሰራ ተመልክተናል። ቴዎድሮስ ተሾመ የሰራው አንድ ፊልም አለ። እዛ ፊልም ላይ አብይ አህመድ self claim ራሱን በራሱ ታላቅነቱን መሪነቱን ለማስቀረጥ የሄደበት ራሱን በተገኘው ቦታና በተገኘው አማራጭ ሁሉ የበላይነትና አዋቂነትን ጀግንነትን የመጎናጸፍ የ inferior complex ያለበት በሽተኛ ስለሆነ ፊልሞችንም እያሰራ የተመለከተ ነው። ቅድም መጥቀስ የፈለጉት ነገር ነበረ። ስለ እናት ምድር የሚለው ፊልም ሲሰራ አሁን እናት፣ አባት፣ እህት፣ ወንድም፣ ፍቅረኛ፣ ሚስት፣ ታዋቂ ሰዎች እዚህ ላይ የተቀመጡበት፣ የሞቱበት፣ የታረዱበት ፊልም ነው። ይሄንን ፊልም ጠቅላይ ሚኒስተሩ በራሱ ጊዜና በራሱ እሳቤ ታላቅነቱን ለማስጠበቅ የሄደበት ስራ ነው። ምናልባት ካስታወሳችሁ ጀርመን ሀገር ሂትለር በነበረበት ጊዜ ጆሴፍ ጎቢልስ የሚባል የሂትለር documentary ፊልም ሰራተኛ ነበር። Jewish ኦች ሲጨፈጨፉ፣ በ Jews ህዝብ ላይ የዘር ማጥፋት ሲፈጸምባቸው የሂትለርን documentary ፊልም እየሰራ ያቀርብ የነበረ ጆሴፍ ጎብልስ የሚባል ግለሰብ ነበረ። አሁን አብይ አህመድ እየሰራ ያለውን ችግር አብይ አህመድ በጤና በማጣት ሆነ በ narcissism system ኢትዮጵያ የምትባለውን ሀገር ዜሮ በከተታት ጊዜ ቴዎድሮስ ተሾመ የሚባል የፊልም ሰሪ በማምጣት ፊልም እንዲሰራ ያደረገ ግለሰብ ነው። ራሱን ከፍ የማድረግ ሞራል ያለበት ግለሰብ ነው። በዛ ፊልም ላይ ቅድም እንዳልኩት እናት፣ አባት፣ እህት፣ ወንድም፣ ባል፣ ሚስት፣ ልጅ፣ ፍቅረኛ፣ ታዋቂ ሰዎች ህይወታቸውን ያጡ፣ አካለ ስንኩል የሆኑበት ይሄንን ፊልም ሲመለከቱ ሊሰማቸው የሚችለው የህሊና ክስረት ግንዛቤ ውስጥ ሳይቀመጥ ራሱን የመካድ ፍላጎት ያለው መሪ ሆኖ ብዙ ነገሮች ሲደረጉ ሰምተናል። ይሄ ነገር የሚደረገው ምንድን ነው ሲባል ሰሜኑን ለዳግመኛ ጦርነት፣ የትግራይና የአማራን ህዝብ ለዳግመኛ ጦርነት በመክተት ኦሮሚያን በኢኮኖሚ፣ በ agriculture፣ በ security የተጠበቀች ታላቋን ኦሮሞ የመገንባት ፍላጎት ያላቸው Prime Minister of ኦሮሚያ ቅድም የተናገርኩት መስፈርት ይሄ ነው። አሁን ትግራይና አማራ ክልል ውስጥ የሚነሱ ግጭቶችን፣ dispute ኦችን የ land dispute በማስደረግ፣ የፖለቲካ dispute በማስደረግ ታላቋን ኦሮሚያ ለመገንባት፣ ኦሮሚያን በ agriculture፣ በኢኮኖሚና በ security ታላቅ ለማድረግ if ሁለቱ አካላት በጋራ ከመጡበት እስከ መገንጠል የሚለውን ፍላጎት ለማሳካት እየሄደ ያለ ትልቅ የኦሮሚያ prime minister ነው። በነገራችን ላይ አብይ አህመድ የአዲስ አበባ ከንቲባና የኦሮሚያ prime minister እንጂ የኢትዮጵያ prime minister አይደለም። እሱን መገንዘብና ማወቅ እፈልጋለሁ። ቅድም ስለ መከላከያ ሰራዊትና ስለ ፋኖ ሲነገር ተሰምቷል። ይህን ነገር ልንገራችሁ። በመከላከያ ሰራዊት ውስጥ ያላችሁ ሰዎች ይህን ታውቁታላችሁ። በተለይ ከኔ ቀደም ሲናገር የነበረው ከዚህ በፊትም በመከላከያ ሰራዊት ብዙ ሽልማቶችን አግኝቷል፣ ብዙ እውቅናዎችን አግኝቷል። ሲበረከትለት ብዙ ነገር አይተናል። አንድ የመከላከያ ሰራዊት ውስጥ ያለ ግለሰብ እንደሚያውቀው አንድ እዝ አራት ኮር አለ። አንድ ኮር አንድ ክፍለ ጦር አለ። አንድ ክፍለ ጦር አንድ ሻለቃ አለ። አንድ ሻለቃ አንድ ሻምበል አለ። መከላከያ ሰራዊት strategically ሲቀመጥና chronologically ሲቀመጥ አንድ እዝ የሚባለው አካል አራት ኮሮች አሉት። አንድ ኮር አንድ ክፍለ ጦር አለው። አንድ ክፍለ ጦር አንድ ሻለቃ አለው። አንድ ሻለቃ አንድ ሻምበል አለው። የኢትዮጵያ መከላከያ ሰራዊት አማራ ክልል ላይ ጦርነት ሲከፍት 157,800 አባል ነበረው። ባለፉት 6 ወራት ግን የአማራ ፋኖ ለፍትህ፣ ለአንድነት ህዝቡ ሲጠፋበትና ሲጨፈጨፍበት ራሱን አደራጅቶ ስለሚታገል አሁን በዚህ ሰዓት የመከላከያ ሰራዊት 59,100 ወታደር ብቻ ነው። ተደምስሷል። ሙሉ ለሙሉ መከላከያ ሰራዊቱ ተደምስሷል ማለት ምንድን ነው? ከመከላከያ ሰራዊት የነበሩ ጀነራሎች፣ ወታደሮች፣ ኮማንዶች ወደ አማራ ወደ ፋኖ የተቀላቀሉበት ጊዜ አለ። Okay፣ አችን ነገር ልናገር። የአማራ ፋኖን በአሸባሪነት የሚከሱ ግለሰቦችና ሀሳቦች ይሄን ነገር ልንገራችሁ። ገበሬው እያረሰ፣ ድልድይ ሳይሰበርበት፣ ባንክ ሳይዘረፍ፣ ፎቅ ሳይደመሰስ እየታገለ ፋኖንም እያሸነፈ ነው። በብዛት የሚቆጠሩ መከላከያ ሰራዊት ውስጥ የተቀመጡ የኦነግ ሰራዊቶችን እየቀለበ፣ ሸዋር እያስታጠበ፣ ምግብ እያበላ የሚገኝን ታላቁን የአማራ ፋኖ እንደ አሸባሪ መቁጠር ወንጀል ነው። በአማራ ክልል ገበሬው አሁንም እያረሰ ነው። ድልድዮች አልፈረሱ፣ ባንኮች አልተዘረፉም፣ ህጻናት አልተደፈሩ።
ለፍትህ ለአንድነት የሚታገለው የአማራ ፋኖ አሁንም በኢትዮጵያ ምድር ላይ ስልጣን ላይ ተቀምጦ ፍትህ ሊያስረግጥ የሚችለው የአማራ ፋኖ ብቻና ብቻ ነው ለማለት እወዳለሁ። I think ደቂቃ መለሳለሁ ወደሚቀጥለው ሀሳብ። አመሰግናለሁ።
እሺ ቡኖ በደሌ፣ እግረ መንገዳችሁንም አንዳንድ ነገሮችንም እንድታጣሩ ለማስታወስ
ምናልባት አንድ ቦታ ክፍት ካለ ከአዲስ አበባ ሚጣ ሚጥሚጣ የምትባል በጣም በተደጋጋሚ እንድትገባ እየጠየቀች ነው እና ሴቶች ገብተው ሀሳባቸውን ቢያቀርቡ መልካም ነው። ጊዜ ካለ ብታስገባት እሷ የሷን ሀሳብ ብትሰማ ደስ ይለኛል። አመሰግናለሁ።
Okay፣ እሺ። አቶ ክርስቲያን ታደለ ባልሳሳት በህዝብ ተወካዮች ምክር ቤት በሚኒስትር ማዕረግ የህዝብ ተወካዮች ምክር ቤት ተጠሪ ናቸው መሰለኝ። የተጠሪ ስል በአቶ ተስፋዬ በልጅጌ ልክ ሳይሆን የህዝብ ተወካዮች ምክር ቤት የአባላቶቹ ማለት ነው እና ቋሚ ሰብሳቢም ናቸው ባልሳሳት አይደል?
Inspection እና ኦዲት ቋሚ ሰብሳቢ ናቸው።
የበጀት ኦዲት
የኦዲትና inspection ነበሩ
በጀት ኦዲት ጉዳዮች ቋሚ ኮሚቴ
ነበሩ በሚለው እያዝ።
Okay። አሁን እኚህን ሰው አሸባሪ ናቸው ስትል በዚህ ደረጃ እንግዲህ የሀገሪቱ ከፍተኛ ምክር ቤት ተጠሪ የሆኑ፣ አባል የሆኑ፣ ሰብሳቢ የሆኑ ሰው ሽብርተኛ ናቸው ስትል ቀለል አድርገህ በስራቸው የሚሰበስቧቸውንም ሰዎች ሁሉ የመረጣቸውንም ማህበረሰብ ሁሉ ሽብርተኛ እያልክ አይደለም ወይ? ለማህበረሰቡ ውስጥ ምን አይነት መልእክት ነው የምታስተላልፈው? የመረጣችሁት ሽብርተኛ ነው የሚል message እያስተላለፍክ አይሆንም ወይ? በፖለቲካ ይመንዘር ከተባለ ማለት ነው። እና እንዲህ ያሉ ንግግሮችም መተንተን አለባቸው እና እናንተም እኚህን ጉዳዮች ከብልጽግና እንቆምለታለን ከሚለው እንግዲህ በመተዳደሪያ ደንብ ቀደም ሲል ከነገርኳችሁ ለፍትህ እንቆምለታለን ከሚለው አኳያ እንድትነግሩን እንድትተነትኑ ነው። እሺ ቡኖ በደሌ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ትንሽ ያው አሁን ካልከው ልነሳና አሸባሪዎችን ወይንም ደግሞ የህዝብ ተወካይ ምክር ቤት አባል የሆኑ የሆነ አባል ወክሏቸው ከአማራ ብሔር ተመርጦ የመጡና በዚህም ልክ ብልጽግና አምኖባቸው ቦታ የሰጥቷቸው የነበረው ግለሰብ እና ግለሰቦች ከቡድኖቹ ጭምር ስለሆነ ማለት ነው። በወቅቱ ያለመከሰስ መብታቸው ሳይነሳ የታሰሩበት ምክንያት ህጋዊ አግባብነት ስላለው ነው። ይህም ደግሞ ምክር ቤቱ መጀመሪያ እነ ክርስቲያን ከመታሰራቸው በፊት ምንድን ነው የጸደቀው? የአስቸኳይ ጊዜ አዋጅ ጸድቋል፣ በአማራ ክልል ማለት ነው። አስቸኳይ ጊዜ አዋጅ ስለጸደቀ እሱ ሲጸድቅ አስቸኳይ ጊዜ አዋጁ ኮሚሽኑ የፈለገውን ማድረግ ይችላል። የፈለገውን ያመነበትን የህግ ቁጥጥር ስር አውሎ የህግ ክትትል ማድረግ ይችላል። ይሄ ራሱ ያለ የአስቸኳይ ጊዜ አዋጅ መተዳደሪያ ደንቡ ላይ በደንብ አድርጎ ማየት ያስፈልጋል። ከዛ በኋላ ጉዳዩ በህግ ከተጣራ በኋላ ተጣርቶ አሸባሪ ነው ወይስ አይደለም የሚለው በህግ ሂደት የምታይ ይሆናል ማለት ነው። ይሄ በእንዲህ ካለ በኋላ እንግዲህ ሁሉም ስነገር ነበር፣ ስለቀስ ነበር። ሰው ተገደለ፣ ሰው እንደዚህ ሆነ፣ በወልቂጤ፣ በፊንፊኔ፣ በአለም ገና እያላችሁ ነበር። ያው ይሄ ሙሾ አዲስ አይደለም ለኛ፣ እናውቃለን። የምንሰራውንም እናውቃለን። እንደ ፓርቲ የምንጥለውንም እናውቃለን። የምንሳሳተውንም እናውቃለን። ከስህተታችንም እንማራለን። ፍጹምም አይደለንም። ችግር አለ ወይ? አለ። ምንም admire የምናደርገው ክፍተት አለ አለ። ግን ደግሞ እየሰራን ነው። በደንብ አድርገን እየሰራን ነው። ይሄው ህዝቡ ምስክር ነው፣ ወጥቶልናል በትክክል ማለት ነው። ሳንጠራ ነው የወጣ ገልብጦ ማለት ነው። እኛ የጠበቅነውና የወጣው ማህበረሰብ በፍጹም ሰማይና ምድር ነው። ይሄ እንግዲህ ተከፍሏል ለምትሉት እናንተ ጋም እናንተ ከላይ ያላችሁ ወንድሞችም እናንተ ጋም ስለሚደረግ እዛም ታያላችሁ። እንግዲህ ተከፍሎ ነው ወይስ አይደለም ለምለው እዛው እናንተ ጋም ስካሄድ በደንብ አድርጋችሁ witness የምትሆኑ ነው የሚሆነው። ዲያስፖራውን በዚህ ልክ መንግስታችንን እንደግፋለን ስላለ ማለት ነው። አንድ እህታችን እንግዲህ ልማት ችግኝ ነው፣ ከችግኝ ውጭ ለምንድን ነው የማትናገሩ ለምለው ያው ውበት እንግዲህ ሴት ልጅ እንደውም ውበት ነገር ያው ማድነቅ ነበረባት። ሁሉም ነገር ከውበት ነው የምነሳው። ሆኖም ግን እስካሁን ያልተሰሩና እንደ መንግስት ከተሰሩት ካገኙ ውጤት ካስመዘገብንባቸው ልማቶች especially የተማሪን ምገባ ፕሮግራም በተሳካ ሁኔታ ግብርናን በተመለከተ፣ ዘመናዊ ግብርናን በተመለከተ፣ ዘመናዊ mechanized ግብርናን በተመለከተ ብዙ ስራዎችን ሰርተናል፣ እየሰራን እንዋለን። የከተማ ልማት መልሶ መገንባት፣ አዲስ አበባ ወይንም ፊንፊኔ የአዲስ አበባ ማዕከል እንደመሆኗ መጠን ብዙ የከተማዋን ውበት የሚጠብቁ ፕሮጀክቶች ላይ ሰፊ ፕሮጀክት አድዋ 00 ብለን አድዋ 01፣ 02 ፕሮጀክቶቹ ይቀጥላሉ። ብዙ ፕሮጀክቶች አሉን። እነዛን እየሰራን ነው ያለነው። ከዛ በደንብ ጤና ጥበቃ ላይ ሆስፒታል በአዲስ አበባ አራቱም አቅጣጫ ላይ ትላልቅ ሆስፒታሎችን እየተገነቡ ነው ያለው። ይሄ በክልል ከተሞች ላይም ባህር ዳርን ጨምሮ ጅማ፣ አዳማ ላይ፣ ደቡብ ክልልም በዚህ ልክ በእያንዳንዱ ክልል ላይ ሆስፒታል ግንባታዎች እየተካሄዱ ነው አሉ። ሌላው እኛ እንግዲህ foreign direct investment በዚህ ጦርነት ውስጥ ሆነን የተሻለ የ foreign direct investment performance ኣችን የተሻለ ነው። ምንም ጦርነት ላይ ብንሆንም ማለት ነው። ብዙ ስራዎችን እየሰራን ነው። Especially import ኣችንን በጣም reduce አድርገን ኤክስፖርት ላይ ብዙ ስራዎችን እየሰራን ነው። በዚህ ማነቆ ውስጥ ሆነንም ማለት ነው። እና ይሄ መንግስት